በኋላ እዚህ ደረስኩ። እዚህ ደርሼ ቤት ሊገባ የራሱ አልቻልኩም። እዚህ አገልጋይ አለ፣ አንድ ቀይ አገልጋይ የረዥም ልጅ ከሱ ጋር አንድ ላይ ነው ይዞት ወደዚህ ያስገቡት። እግሩ ወደዚህም አይደም ወደዛም አይደም፣ መንቀሳቀስ እንደዚህ እግር አይቀሰቀስም፣ ወደዛም ወደዚህም አይቀሰቀስም። ሰው ሁሉ እኔን በጣም ነው እንትን የሚሆነው። ሰፈር ላይ ራሱ እያንከሰች አለሚቱ ነው ብዬ ነው የሚጠራው። አጠገብ ላይ አንዳለች ግን ሆናም በልጆች እንትን አንስታ ልጆቹን አንቺ ሽባ ትላለች። እኔ ደግሞ ጌታ አምላክ እኔን አንተ ነው ያመንኩት፣ አንተ መቼም እኔን አጥልም እያመንኩ በጣም ቆይቼ ያለው ኮሬ ገብቼ ነበር። 20,000 ብር ክፈይ ሁለቴ ኦፕሬሽን ትሆናለሽ አሉት። ሁለቴ ኦፕሬሽን ሲሉ እሱ ደግሞ ስራ ቦታ ነው ያለው። ለሱ ደውል አልኩትና ለሱ ደወሉት። ስደውል እሱ ደግሞ አይሆንም አለኝ። አሁን ስል ራጅ ብቻ ተነስቼ ሁለቴ ያነሱት እግሩ በዚህ ይቆረጣል፣ ከዛ ክረንች እንሰጣለን አሉት። ክረንች እንሰጣለን ሲሉት ደግሞ ለአባቴ ደወልኩት። ክፍለ ሀገር ሾኔ ነው የኛ ሀገር። ሾኔ ደወልኩትና አባቴ አይሆንም፣ የአንቺ እግር አይቆረጥ፣ ጣቱ ራሱ አንድ ጣትም አይቆረጥም፣ ከሞች አምጥቼ የራሴ መሬት ላይ ቀብራለሁ እንጂ ሰውነቴ አይጎደልሽም አለኝ። እሺ ብዬ ለሱ ደወልኩት። ደግሞ እሱ መጣ፣ ከስራ ቦታ መጣና አይሆንም፣ እኔ ቤት ቁጭ ብዬ ጸልያለሁ። እሱ ያሳት ኦርቶዶክስ ነው፣ እኔ ነው እንጂ ጴንጤው፣ እሱ ኦርቶዶክስ ነው። ሁሌ በቃ እኔ ጸልያለሁ ኦርቶዶክስ ሆኖ ማታ ማታ ዝም ብዬ ተንበርክኬ ስጸልይ አፉን ይዘጋል። አንቺ የሰው ቤት እኮ ነው ያለ ነው፣ እንደዚህ ለምን ትጮያለሽ ብሎ አፉን ይዘጋል። እኔ ደግሞ እጮሃለሁ፣ ጨምሬ እጮሃለሁ። ለምንድን ነው አፉን የሚዘጋው? እኔን እኮ ያተረፈኝ እግዚአብሔር ነው። ያ ኮሪ ሆስፒታል እኔ ያስተረፈኝ እግዚአብሔር ስለሆነ እኔ በጣም ጮሃለሁ። እስከ መጨረሻ ለሱ የጮክ ኖራለሁ እያልኩት ከሱ ጋር እንትን ይሆናል። ከዛ ጋር እየጣለው እየጣለው አንድ ቀን ቤተክርስቲያን ይዤ ሄድኩት። ቤተክርስቲያን ይዤ ሄጄ ለፓስተሮች እኔ አሁን የሚቀመጠው church ላይ ወስጄ እንደዚህ ነው እንደዚህ ነው እሱ ብዬ ስነግራት እሱም እሺ አለ። እሱም ከኔ ጋር አንድ ሆነን ከዛ በኋላ በቃ ዳንኩት። ድኜ እያለሁ በቃ በዚህ ህዳር 10 አካባቢ ላይ ከስራ እየመጣ ዝም ብሎ ተነሳ። እግሩ ተነስቶ ወደ ላይ ሄድም ወደ ታች አይወርድም፣ ውጭ አያስወጣም፣ ቤት አያስቀምጥም። ማታ ማታ እንደ ሰውነቱ በጣም እንደ እሳት ይበላል። ወይ አምላክ፣ እኔ ደግሞ ሁለተኛ ላይ ከያዘ ምን ሊሆን ነው እያልኩ በቃ በጣም ያለቅሳለሁ። አከራየው በጣም ጥሩ ሴት ናት። ከዛ መታ በባዝሊን ታሻለች፣ በውሃ ታሻለች። ሂጂ የእናንተ ጸበል አለ አይደለ እንዴ? የእናንተ ጸበል አምጡ ብለሽ ደውይ ትላለች። የእኛ ጸበል አዎ አለ እያልኩት የእኛ church ም አንዳንድ ልጅቷን የኔ ልጅ ይዤ ውሃ አስጠልቼ ያመጣለሁ። ከዛ በቃ እግዚአብሔር ሆይ አንተ ቤት መቼም መቼ እኔ መዳን አለበት እያልኩ እያልኩ እሱ መጥቶ ጓደኛ እንደዚህ እንደዚህ ብሏል አለሚቱ አለኝ። የትም ቢሆን እንሄዳለን አልኩት። ከዛ እሱ የራሱ መኪና አምጥቶ እኔን ከበራፍ ወስዶ ወደዚህ ይዞ መጣ። ይዞ ሲመጣ የራሱ ወደዚህ ሊገባ በቃ እግሩ ጸጥ ብሎ አይቀሰቀስም። ከዛ እንደዚህ በሁለት በኩል አገልጋይ አንድ አገልጋይ እዚህ አለ፣ ረዥም ቀይ ልጅ አለ። ከሱ ጋር አንድ አድርጎ እዛ ፍራሽ አለ፣ እዛ ነው ተኛሁት። እዛ ቦታ ወስዶ አስተኙት። ሴቶቹም ደግሞ በጣም ወዳቸዋለሁ፣ በጣም አገዙት። በዝም ትራስ በዝም ትራስ አድርጉት። ምተኛው በቃ ይቃጠል። ከዛ ቦታ ቁጭ አልኩት፣ ጸጥ አለኝ። የሚያቃጥለው ቦታ ሁሉም ጸጥ አለኝ። Church ገብቼ ፍራሹ ላይ ቁጭ ስል ጸጥ አለኝ እና እግዚአብሔር ሆይ አንተ ዛሬ በቃ ትደርሳለህ አምናለሁ። መቼም ደግሞ ከአንተ ወጥቼ እኔ የትም የሚሄድ ቦታ ስለሌለ አንተ ጋር ነው መጣው ዛሬ እንዳታልፈኝ እኔን እያየኩ እንዳታልፈኝ እያልኩት እየጸለይኩት ቀን ሙሉ ዋልኩት። ከዛ መጨረሻ ላይ ተጸለይኝ።
ቀለበቱን አውልቂው። ማን የሰጠሽ? አ? አከራይዋ ነች የሰጠችሽ? ለምን ሰጠችሽ? አርጊ ብላሽ። ደብተራ በሉጣ፣ የዶሮ ድግምት ውጣ፣ ፈጠን ድገም። እግሯን የሰበርክ እግሯን የበላህ ፈጠን በኃይል ድገም፣ ድገም። አሁን በኢየሱስ ስም አጥንቷን ሁሉ ለቀ፣ ጉልበቷን ልቀቅ። አሁንም ፈጠን በለመጨረሻ እግርሽን እጠፊው። ምን ሆነ ነው ያሉሽ? እግርሽ መቼ ነው የወደቅሽው? ምን ያህል ጊዜ ሆንሻል? 14 ዓመት። አይራመድም? ሰሞኑን ነው የጀመረሽ? እሺ እሺ፣ ሂጂ፣ መራመድ ትችያለሽ። ሂጂ፣ አትፍሪ፣ አትፍሪ። ማን ነው ስምሽ? አለሚቱ። ይሄኝ ነኝ።
አትፍሪ፣ ነፃ ነሽ። እሺ ሂጂ ተራመጂ። አትፍሪ አልኩሽ አይደል እንዴ? ሂጂ፣ ቀስ ቀስ። እግዚአብሔርን አመስግኝ።
ቅዱሳን ጌታን አናመሰግንም?
ተጸልቶ በኋላ ልክ እዚህ ጋር ገብቼ ወጣ አልኩ። እዚህ ተራመድኩት፣ ወደዛና ወደዚህ ተራመድኩት። ተራምጄ ከዚህ ልክ እንትን ፎቁን እንትኑን ደረጃውን ሲወርድ እስቲ ውጪ ያለኝ እግሩ አትወጭም። እዚህ ቆምኩት። በቃ እኔ የት እሄዳለሁ? በቃ እሱም ተቸገረኝ። ወይኔ አሁን ምን እኔ እዚህ church አድራለሁ። በቃ ካልዳንኩት አልሄድም አልኩት። እዚህ አድራለሁ ካልኩት አንቺ እንደዛ አይደለም እንውጣ አለኝ። ይዞ ወጣ። ይዞ እንደዛ ሲሸክም እግሩ ያመኛል። እሺ እንዴት ነው የሚያደርገው ብሎ መንገድ ላይ ይጨነቃል። እና ከዛ በታች የሆነ ሴትዮ የራሷ ግቢ ገብታ እሺ መኪና ላምጣ ትንሽ ላስጠጋችሁ አለች። እና አይ ችግር የለም እያለን ወጣና አንድ ጥበቃ እዚህ ግቢ ውስጥ አንድ አለ፣ የኛ ሀገር ልጅ ነው። እኔ በሀዲያኛ ሲጮህ ሰምቶ መጣ። እኔ ላግዛችሁ ምንድን ነው እያለ መጣ። ሁለቱም በዚህና በዚህ ይዞ እዛ አስፋልት ወሰዱት። ከዛ በኋላ መኪና አገኘን። መኪና ራሱ እያጨቀጨቀ ነበር። እሺ አለኝ። ይዞ መገናኛ ጣለኝ። ከመገናኛ እንዴት ሆኜ መኪና ወርጄ መኪና ላይ ሊገባ ገርጅ ልሄድ በቃ እግሩ ጸጥ አለ። አሁንም ወይ አምላክ፣ እሱ ደግሞ እኔ አንተ ቤት አይደለም እንዴ? ለምንድን ነው የምትፈትነው? እግዚአብሔር ብሎ እግዚአብሔር አንተ እንደዚህ አይደለም፣ እኔ እችላለሁ። ዛሬ በእኔ ላይ ምንም ቢፈጠር እሱን አምናለሁ ብዬ ዝም በል እያልኩት ሄድኩት። ሄጄ ልክ ገርጅ ደርሼ ከገርጅ ባጃጅ ላይ ወርጄ ባጃጅ ሲገባ ሰፈር ሲደርስ እግሩ በራሱ ጊዜ ዳነኝ።
አሜን አሜን።
ሃሌሉያ! እግዚአብሔር ትልቅ ነው። ለእኔ እግዚአብሔር ብዙ ነገር ሰርቷል። ይሄ እግር አሁን የኔ እግር እንደዚህ አይደለም። ይሄ እግር አሁን ያ ቀን እንደዚህ አይደለም። እንደዚህ ተንበከል እንደዚህ በዚህ ነው እንትን አበጠኝ። ይሄ አሁን በዚህ እየፈረጠ በዚህ እየፈረጠ ነበር። አሁን እግዚአብሔር ይመስገን ዳና ሆኛለሁ። እግዚአብሔር ስሙ ይባረክ።
አሜን።
እግዚአብሔር ስሙ ይባረክ። ምንም ምንም የሚከፍለው ነገር ምንም የለም። ስሙ የዚህ ከፍ ከፍ ይበል ኢየሱስ ስም።
አሜን አሜን አሜን።
ሃሌሉያ።
ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ ይሁን።
እሺ፣ ስሜ መንግስቱ እባላለሁ። በእርግጥ እንደተናገረችው የመጣነው ከገርጂ ነው። እዚህ ስንመጣ አንድ ወንድሜ ነው የጋበዘኝ። በጣም ተጨንቄ ነበረና እስኪ እንደዚህ አሟታል፣ ምታውቀው church ካለ ውሰድልኝ አልኩት። እግዚአብሔር ይባርከው፣ ዮናስ ይባላል። እንደዚህ አይነት ነቢይ ኤርሚያስ ጋር ልውሰድ፣ ቤላ አካባቢ ነው አለኝ። እኔ አላውቀውም፣ የምታውቀው ከሆነ አድርሰኝ አልኩት። እሱም እሺ ብሎ ምንም አላንገራገረም። እግዚአብሔር ይባርከው ይዞኝ መጣ። ይዞኝ ሲመጣ ከቤት ቤቱ ይሄ ነው፣ በራፌ ይሄ ነው። በቃ በሩ ላይ ቆሞ ነው ተሸክመን ነው መኪና ውስጥ ያስገባናት። ሽንት ቤት መውጣት አትችልም። በጣም ተሰቃይቼ ነበር። ምክንያቱም በሷ በቃ ስራ ራሱ አልሰራም። በቃ ቤት ትቻት እንዴት እወጣለሁ? በጣም አመማት። ከዛ በኋላ ወይ እግዚአብሔር ምንድን ነው ይሄ ነገር ለምንድን ነው የሚፈትነኝ አልኩኝ፣ ተጨነኩኝ። በእርግጥ መጣ፣ መኪና ውስጥ አስገባን። ስንመጣ መኪና ራሱ ትንሽ የገጭታ ካለ ሪ ነው በቃ ሶፋ ላይ ነው እንደዚች አጋድሜ ያመጧት። እዚህ ሲመጣ ከመኪናው ስወርድም ተሸክመን አንዱ እዚህ በጣም እግዚአብሔር ይባርካቸው አገልጋዮች አሉ። ስወጣም ሽንት ቤት ምን ስሉ ተሸክሞ ያደረሱ አሉ እዚህ ውስጥ። እና ምንድነው በጣም ታማለች። የመጣነው በእርግጥ ሩቅ ነው። መሸ። እስከ መጨረሻው ድረስ ጠብቀን አግኝተን ነው የምንሄደው። በቃ እዚህ ድረስ መጥተናል አይደለ? አዎ፣ አንቺም ደክመን እስካሁን ቆይተናል። ምንም ይሁን አድረን ቢሆን አግኝተሽ ትሄጃለሽ አልኩኝና ጠበቀን። በቃ ረዥም ሰዓት ማታ 2 ሰዓት ሆኗል። 2 ሰዓት ላይ እግዚአብሔር ይመስገን እግዚአብሔር ከላይ ደረሰ።
አሜን።
ከፍ በል እግዚአብሔር፣ ምስጋና ለሱ ያንሳል፣ እልልታ ለሱ ያንሳል። ሰው የማይችለውን እግዚአብሔር ይችላል። ሐኪም የማይችለውን እግዚአብሔር ይችላል። ለሱ የሚሳነው የለም።
በእርግጥ እግዚአብሔር ታላቅ ነው። ስመጣ በጣም ተሰቃይቻለሁ። በጣም ተቸግሬያለሁ። ከተፈወሰች በኋላ እዚህ ጋር በጣም በቃ ዘለለች። ምክንያቱም ደስታዬን አልቻልኩም። ደስ አለኝ። ግን ሰይጣን በአቋራጭ ይገባል። ልክ ደረጃዋን ስትወርድ አልቻለችም። ምንም አትሆኝም አልኳት። ትንሽ ቁጭ በይ አልኳትና ቁጭ አለች። ምንም አትሆኝም ስላትም በቃ አልቻልኩም አለች። እንሄዳለን ምንም አትሆኝም አልኩኝ። እግዚአብሔር ስተው እዛ ጋር አንድ ጥበቃ ነበረ። እኔ አላቆም ስቸገር አየኝ። በዚህ እና በዛኛው ጎን ይዘን እኔ ብቻዬን አዝያታለሁ። በነገራችን ላይ አዝዬም ቢያለች እንደዚህ እንደዚህ ነው የሚለው እግሯ። አይ ለመልካም ነው አልኩኝ በውስጤ። በጣም በሰዓቱ ተጨንቄ ያለሁ ግን ውስጤን አሳምኘዋለሁ። እኔ ከዚህ በፊት ምክንያቱም 20 ሺህ ብር ተጠይቄ ያለሁ 20 ሺህ ብር ኮሪያ ሆስፒታል ሲባል 20 ሺህ ብር አይደለም 20 ሳንቲም አልከፍልም። ኦፕሬሽን ደግሞ አትሆንም። ሁለቴ ነው ኦፕሬሽን የተባለችው። ኦፕሬሽን ሁለት ጊዜ ትሆኛለች ስትባል አላደረገውም እኔ አልኩኝ። ስራ ቦታ ነው ያለሁት። እንደዛ ሲባል የያዝኩትን ስልኬ ነው የከሰከስኩት። ምክንያቱም እግዚአብሔር ለምንድን እንደዚህ ያደረገኝ ለምን አልኩኝና ይዤዋለሁ። እያወራሁ ያለውን ስልኬን ነው መሬት ላይ አስፋልት ላይ ካስክሼ ትቼው መጣሁ ስራ ቤት። እቤት ስመጣ ተኝታለች። እንደዛ ነው የተባልሽው? አዎ። አይሆንም አይሆንም ነው ያልኳት። በእርግጥ እንደተናገረችው ለቤተሰብም ተናገረች። አይሆንም አሉ። ምክንያቱም እኔ ደግሞ በእግዚአብሔር አምናለሁ። አንድ በዛን ሰዓት እሷ አማኝ ነች፣ እኔ የኦርቶዶክስ ነኝ። ግን አምናለሁ የእግዚአብሔርን ቸርነት ስለማምን አንቺ በምታምኚው ጸልይ፣ እኔም በማምነው ጸልያለሁ። ግን እንደዚህ አይሆንም አልኳት። ኦፕሬሽን መቼም አላስደርግሽም አትሆኝም አልኩኝ። እግዚአብሔር ይመስገን እስካሁንም አልሆነችም። እዚህ ስመጣ ደግሞ ታላቅ ነገር ነው የተደረገው። በጣም ትልቅ ታላቅ፣ ምክንያቱም ብዙ ያላየሁትን ነው እዚህ ቤት ያየሁት። ደስ ይላል። እግዚአብሔር ታላቅ ነው። እዚሁ ይዞኝ መጣ። ተሸክሟት አስገቡ። እዛች ጋር ፍራሽ አለች። ለሁለት አስገብቶ አስተኛዋት። ፍራሿ ላይ ተኘች። እዛም እየተጨናነቀች ነው፣ እያየኋት ነው። እስከ ማታ ጠበቀን። እዚሁ እግዚአብሔር ይባርከው። የእግዚአብሔር ሰው ጸለየላት። ተነሽ ተራመጂ አላት። ምንም ሌላ አለ ተነሽ ተራመጅ ድነሻል አለ። እግዚአብሔር ክብሩ ይስፋ።
አሜን።
ድነሻል ስል እዚህ ጋር በቃ መሮጥ ጀመረች። እግዚአብሔር ይመስገን። ከዛን ቀን ጀምሮ ይኸው በሁለተኛው ቀን ክፍለ ሀገር ከዚህ እንደወጣን አያቷ አርፏ ነበረ። ተደወለ ስልክ። ከቤት መውጣት ያልቻለችው ከዚህ ከአገር ቤት ወደ 300 ምናምን ኪሎ ሜትር በራሷ ችላ ነው የሄደችው።
አሜን።
ከዚህ እንደወጣች መኪና ላይ መውጣት ያልቻለችው እራሷ ችላ ነው መኪና ላይ ወጥታ ሄደችው። ለቅሶ ስመለስ ትንሽ ቆየው። ስንመለስም ምንም እንዴት ነሽ አልኳት። አረ ደህና ነኝ አለች። ያው ህዳር 12 ላይ ነው እዚህ ቤት የመጣ ነው። ከዛን ቀን ጀምሮ ይኸው እኔም ወደ ስራ ነው። እግዚአብሔር ፈውሷታል፣ ደህና ነች። ክብር ለእግዚአብሔር ይሁን።
አሜን አሜን።
እግዚአብሔር ያንስበታል።
አሜን።
እልልታ ለእግዚአብሔር፣ ምስጋና ለእግዚአብሔር ይገባዋል። ሰው የማይችለውን እግዚአብሔር ይችላል። የምንሆነውን የምናደርገውን እግዚአብሔር ያውቃል። ለእሱ ክብር
አሜን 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 አሜን።
ለእሱ ክብር ይሁን።
አሜን።
ትልቅ ዋጋ ከፍሎልኛል። እኔ ዋጋ ከፍሏል። እኔ ያየሁትን ስቃይ ማንም አላየም። ብዙ ስቃይ አይቻለሁ፣ ግን እግዚአብሔር ለሱ ያንስበታል። ምስጋና ልታ
አሜን አሜን።
ከፍ በል እግዚአብሔር። አመሰግናለሁ።
አሜን። ቅዱሳን እኛም ጌታን በደንብ እናመስግነው። ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ ይሁን። እንደው ለማስታወስ ያህል እንዴት ነበረ በፊት የምትራመድ የነበረው? ታማ?
ታማ ምንም መንቀሳቀስ አትችልም። ምንም ከዚህ በቃ መውጣት አትችልም። በዱላ ነው። በዱላማ ራሱ አትችልም። በግድ ነበር። እቤት ውስጥ ሆኖም ሽንት ቤት እቤት የምትጠቀምበት ጊዜ ነበራት። በእርግጠኝነት እቤት መጸዳጃ ትቀመጥ ነበር። ከአቅም በላይ ሆኖ ማለት ነው። አልወጣም ብላ ግን አሁን ይኸው እንደ ልብ ትንቀሳቀሳለች። ይኸው ከዛ እዚህ ድረስ እንግዲህ በትራንስፖርት ያለ ጭንቀት ያለ ሀሳብ ነው የመጣ ነው።
ክብሩን ጌታ ይውሰድ።
ደህና ናት።
ክብሩን ጌታ ይውሰድ። ክብሩን ጌታ ይውሰድ። ክብሩን ጌታ ይውሰድ። አረ በደንብ እናመስግነው ቅዱሳን። ኢየሱስ ያድናል። አሁን በደንብ መንቀሳቀስ ትችላለች።
ትችላለች። ይኸው
እስቲ እየሮጥሽ አሳይና እኛ ደግሞ ጌታን እያመሰገን ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ ይሁን።
ኢየሱስ ያድናል። አሜን አሜን።
አሜን።
ኧረ ኢየሱስ ያድናል።
አሜን።
ያድናል ኢየሱስ።
አሜን።
ኢየሱስ ያድናል።
አሜን።
እስቲ ከኔ ጋር የሞተ በሉ እስቲ።
የሞተ በጌታ በኢየሱስ ክርስቶስ ስም ይነሳል።
በጌታ በኢየሱስ ክርስቶስ ስም ይነሳል።
አሜን።
አሜን፣ አሜን።
ይነሳል። በኢየሱስ ስም ይነሳል።
ኦፕራሲዮን መደረግ አለባት ብሎ ነበር ሐኪሞቹ።
አዎ በትክክል።
እኛ አንተ ደግሞ አንፈልግም፣ ጌታ ይፈውሳታል።
አይሆንም ነው ያልኳት። አዎ።
ስለዚህ ወደ ጌታ ቤት ሂደን እግዚአብሔር ሰው ይጸልዩላታል፣ ነፃ ትወጣለች፣ ትፈወሳለች፣ ለምስክርነት እንመጣለን አላችሁ።
አዎ። አዎ።
ያው እንዳላችሁ ደግሞ ዛሬ
ይኸው መጥተናል።
ክብሩን ጌታ ይውሰድ።
አሜን።
ክብሩን ጌታ ይውሰድ። ምን ይሰማሻል እስቲ እናቴ?
እኔ ደህና ነኝ፣ እግዚአብሔር ይመስገን። እኔ አሁን በሙሉ እግዚአብሔር ከኔ ምስጋና ብቻ መውሰድ ነው የምፈልገው በዚህ ሰዓት። እግዚአብሔር ስሙ ይባረክ በዘላለም ስሙ የሱ ይባረክ። አሁንም እረ ዳና አረገኝ እግዚአብሔር ነው።
አሜን።
የሱ ስም እግዚአብሔር ይባረከኝ፣ የተባረከ ይሁን እግዚአብሔር።
በፊት እቃ ሁሉ ማንሳት አትችይም፣ መንቀሳቀስ በደንብ አትችይም።
አልችልም። ልጅቷና እሱ ከሌለ ምንም ነገር አልችልም። እነሱ ሲመጡ ነው ሁሉ ነገር እቃ እንትን አድርጎ ምግብ ራሱ ሲሰጡ እነሱ በሰዓት መጥቶ ነው ምግብ ቢሰጡት የሚበላው ማለት ነው። መሬት ወርጄ ካልጋ ወርጄ አልወስድም። እነሱ መጥቶ ነው የሚሰጡት። አከራዩዋለች፣ ጤና አከራይ ናት። እንደ ሐኪም ቤት ሰው እንደሚሰጠው ነው ምግብ አምጥታ የሚሰጠው። አለሚቱ ትንሽ እና ብይ በቃ ለራስሽ ልትሞች ነው እንዴ? በቃ ሁሌ ታበርተኛለች። ሰዎቹን ጥሪ ይጸልዩ እዚህ ቤት ትላለች። እሷ ሙስሊም ናት። ሙስሊም ሆና ይጸልዩ እና ያምጪ እኔ ደግሞ
አሜን አሜን አሜን።
የፈለኩት ነገር እኔ ከፍታለሁ፣ ቻናሉን አያለሁ። በቃ ሁሌ ከዚህ ሄድኩት ጀምሬ መጀመሪያም እያዩ ነበረ። አሁንም እኔ ሲከፍት ቁጭ ብላ ከኔ ጋር ታያለች። አንቺ ቆይ ምን አለ እናንተ የምትሄዱ ቦታ ላይ ምን አለ? ግን ይሄ ሰዎቹ አውቆ ነው የሚያነሱት፣ እውነት በሽተኛ ፈውሶ ነው አሉ። አረ እግዚአብሔር ሰው አውቆ አይደለም የሚፈውሱ፣ የእግዚአብሔር እንትን ደርሶ ነው እንጂ የሚፈውሰው የእግዚአብሔር ቅባት ነው እንጂ ሰው አይደለም አልኳት። ከዛ ቁጭ ብላ ከኛ ጋር ሶፋ ቁጭ ብላ ታያለች ከኛ ጋር። እግዚአብሔር ስሙ ይባረክ።
አሜን። ክብሩን ጌታ ይውሰድ። አሜን አሜን። ክብሩን ጌታ ይውሰድ።
አሜን።
በ Jesus TV before ኡን እናሳያለን። ስትመጣ በፍራሽ ነበር አይደል?
አዎ።
ፍራሽ ላይ ተኝታ ነው የመጣችው። ዛሬ ደግሞ እንደዚህ ቁማ ጌታ ፈውሷት፣ እናንተ ጌታን አታመሰግኑ? መታደል እኮ ነው ቅዱሳን። ለሰው የማይቻል ለእግዚአብሔር ይቻላል።
ሃሌሉያ።
አሜን አሜን።
አሜን።
አረ ኢየሱስ ያድናል።
አሜን።
ኢየሱስ ያድናል።
አሜን።
ትናንትና በፍራሽ መታ እዛ ጋር የእግዚአብሔር ሰው ጸለዩላት፣ ከመናፍስት አሰራር ነፃ ወጣች። ያ መንቀሳቀስ መራመድ ሁሉ የማትችለው መንቀሳቀስ ችላ፣ ይኸው ዛሬ ደግሞ ጌታን ለማመስገን በመካከላችን ትገኛለች። ከዚህ በላይ ምን አለ ታዲያ?
ሃሌሉያ።
እንኳን ጌታ ረዳሽ እኔት።
አሜን።
እንኳን ጌታ ደረሰልሽ።
አሜን።
ልክ እንደ አንቺ ደግሞ አሉ በተለያየ ስፍራ በተለያየ ቦታ ታስረው ተጨንቀው ግራ ገብቷቸው ያሉ ሰዎች አሉ። ለነሱስ ምን ትያለሽ?
እኔ ለነሱ የሚለው የእግዚአብሔር ቤት ኑ፣ እንደኔ ተጨንቃችሁ የምትኖሩት ሰዎች ማንም መታችሁ እዚህ ቤት ተፈውሱ ነው የሚለው። ቤት ላይ ሐኪም ቤት ላይ ምንም ጥቅም የለም። በዘመድ ጋር ምንም ጥቅም የለም። የትም ሀብታምም ቢሆን ምንም ቢሆን ጥቅም ምንም የለም። ጥቅም ያለው ግን እግዚአብሔር ቤት ብቻ ነው ያለው።
አሜን አሜን።
መታችሁ እዚህ ጋር ተፈውሱ ነው የሚለው እኔ።
አሜን።
እሺ ያው እኔ ማስተላለፍ የምፈልገው በእርግጥ ሆስፒታል ላይ እንደኛ ሰዎች ናቸው ያሉት። ሰው የሚለው ሌላ፣ እግዚአብሔር የሚለው ሌላ ነው። መዳን ያለው የእግዚአብሔር ቤት ነው። መነሳት ያለው የእግዚአብሔር ቤት ነው። በእርግጥ ብዙዎች ተጨንቆ በበሽታ በካንሰር በብዙ ነገር የተለያየ በሽታ ያላቸው አሉ። በሆስፒታል ተኝቶ ያሉ አሉ። እግዚአብሔር ነው ሁሉንም ነገር የሚያሻሽለው። ከእግዚአብሔር በስተቀር ማንም ማዳን አይችልም። እና እግዚአብሔር ቤት እዚህ ቤት እግዚአብሔር እንዳለ እናምናለን። እዚህ ቤት ፈውስ እንዳለ እናምናለን። እዚህ ቤት የእግዚአብሔር እጅ አለ፣ የእግዚአብሔር ክንድ አለ። ስለዚህ የእግዚአብሔር ቤት ኑ፣ Jesus TV ላይ ኑ ተፈወሱ። እግዚአብሔር ጠርተዋቸዋል። እግዚአብሔር ይፈውሷቸዋል። ኑ በ Jesus TV የምትከታተሉ ሁላ የእግዚአብሔር ማዳን እዚህ ቤት አለ። እግዚአብሔር መገኘት እዚህ ቤት አለ። እግዚአብሔር ይባርካችሁ። ኑ እላችኋል። እህት ወንድሞች ይመጣሉ፣ እዚህ ይፈወሳሉ። እግዚአብሔር ይባርክ።
አሜን አሜን። እንኳን ጌታ ረዳችሁ፣ እንኳን ጌታ ደረሰላችሁ።
አሜን።
ተባረኩ፣ ተባረኩ።
አሜን።